ኤፌሶን ምዕራፍ 2 ቁጥር 11 ላይ እንግዲህ እናንተ አሕዛብ ይህን አስቡ ይላል። ነገር ሁሉ የሚጀምረው ከአስተሳሰብ ስለሆነ ሀሳባችንን የምንቃኝበት የእግዚአብሔር ቃል አብረን እንድናይ በሚል ነው። አብረን እንድናነበው ጠይቃችኋለሁ። ከቁጥር 11 ጀምሮ እስከ ቁጥር 22 ድረስ ኤፌሶን ምዕራፍ 2። ግን አንድ ሶስት የሚሆኑ ቃላትን ማስመሪያ ካላችሁ እያሰመረ እንድናይ ነው የማስበው። መጽሐፍ ቅዱስ ላይ ማስመር ኃጢአት ነው የምትሉ ካላችሁ ምንም አይደለም። ግን ወይ ማስመር ካልቻላችሁ ግን አንድ ሶስት ቃላትን የምናተኩርባቸውን ቃላት highlight እያደረግን እንድናነብ ነው ሐሳቤ። እነሱን መንገድ ላይ ነግራችኋለሁ። ምዕራፍ 2 ቁጥር 11 ጀምሮ እስከ ቁጥር 22 ድረስ የሚመቻችሁ ከሆነ ቆመን አንብበን ጸልየን እንቀመጥ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። የመጀመሪያው ማስመሪያ በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። ሁለተኛ ማስመሪያ አሁን ግን፣ ተመስገን ነው ስለ አሁን ግን። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህንም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲህ ሶስተኛ ማስመሪያ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። በዚያን ዘመን አሁን ግን ከእንግዲህ ወዲህ ጌታችን ሆይ ይሄ መሰባሰብ ያንተ ነው። ራስህ ነው የጠራህን። ጌታ እግዚአብሔር ሆይ በመካከላችን እንዳለህ እናምናለን። ቅዱሱ ቅባትህ እንዲናገረንና እንዲያስተምረን ራሳችንን ላንተ እንሰጣለን። እኛ እዚህ ቆመን የምናገለግል የአንተ መሳሪያዎች ነን። ጌታ እግዚአብሔር ሆይ በውስጣችን አልፈህ እንድትናገር ራሳችንን፣ አእምሯችንን፣ ጌታ እግዚአብሔር ሆይ አንደበታችንን እንሰጥሃለን። አቤቱ መንፈስህ የሚናገረውን መስማት የሚችል ጆሮ ደግሞ ለእያንዳንዳችን እንዲሰጠን እንለምንሃል። በዚህ ጌታ እግዚአብሔር ሆይ አዳራሽ ውስጥ በዚህ ከሰዓት በኋላ የሚሆነው እውነት፣ የሚገለጠው እውነት እና የምንይዘው መንፈስ somehow በተአምር ምድሪቱንም እንዲሸፍን በምድሪቱ ላይ እንዲያስተጋባ ጌታችን ሆይ እንደ ምልክት እንዲሆንልህ ጌታ እግዚአብሔር ለአንተ በምድሪቱ ላይ እንደ ምልክት እንዲሆንልህ እለምናለሁ። ጊዜያችንን ባርክልን። የአንተ ቅዱስ ነፋስ በመካከላችን ይንፈስልን። ቃልህን ግለጥልን። በጌታ በኢየሱስ ክርስቶስ ስም አሜን አሜን። ኤፌሶን ምዕራፍ 2 የኢየሱስ ክርስቶስ የመስቀሉ ስራ ነው። ስለ መስቀሉ ብዙ እማራለሁ፣ አስተምራለሁ። በዚህ ጊዜ በተማርኩ፣ ባስተማርኩ፣ ባሰላሰልኩ፣ በጸለይኩ ቁጥር ወደ አይምሮዬ የሚመጣው የድሮ መዝሙር ነው። ድሮ የሚዘመር የነበረ መዝሙር፣ አንድ መዝሙር እዩት ኢየሱስን መስቀሉ ማማሩ። መስቀል normally አያምርም፣ ለተገለጠለት ነው የሚያምረው። እዩት ኢየሱስን መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
More and more በህይወት እያየሁት ያለሁት መስቀሉ ብዙ ነው ሚስጥሩ። አንዱ ሚስጥር ኤፌሶን ምዕራፍ 2 ላይ ያለው ሚስጥር ነው። እሱን በእግዚአብሔር ጸጋ ትንሽ ላሳያችሁ ሞክራለሁ። ብዙ አላደክማችሁም በ background በመስጠት። ግን የኤፌሶን መልእክት፣ እርግጥ ኤፌሶን የአካባቢ ዋና ከተማ ስለሆነች ዋና ከተማዋ ላይ ላለች ቤተ ክርስቲያን በእሷ ስም ተላከ እንጂ፣ የእሷ ስም ገባ እንጂ፣ በአካባቢው ላሉ አብያተ ክርስቲያናት፣ በትንሹ እስያ ይኖሩ ለነበሩ አብያተ ክርስቲያናት፣ በአብዛኛው በዘር የተቀላቀለ፣ በሃይማኖት የተቀላቀለ composition ለነበራቸው አብያተ ክርስቲያናት የተጻፈ ደብዳቤ ነው። አብዛኛው composition ኣቸው ከአህዛብ ወገን፣ ከእስራኤል ውጭ ከአህዛብ ወገን የሆኑ አህዛብ ያሉባቸው አብያተ ክርስቲያናት ሲሆኑ፣ በየከተማው ያሉ አይሁድ ደግሞ ስለነበሩ ከይሁዲነት የፈለሱ ክርስቲያኖች አንድ ላይ ሆነው የሚያመልኩባቸው አብያተ ክርስቲያናት ለሚኖሩ አብያተ ክርስቲያናት የተጻፈ ደብዳቤ ነው። የእስር ቤት ደብዳቤ ነው። ጳውሎስ በእስር ቤት ሆኖ የላከው ደብዳቤ ነው። ኤፌሶንን ስታጠኑ normally ማት ጊዜ ሰምታችሁት ይሆናል። ኤፌሶን በሁለት ይከፈላል ሲባል፣ እሺ ካልሰማችሁ፣ 1 2 3፣ 1 2 3 doctrine ነው፣ ትምህርት ነው፣ አስተምህሮ ነው። እና እኛ እንደዚህ ነን ነው። እግዚአብሔር እንደዚህ ነው፣ እኛ እንደዚህ ነው፣ መዳናችን እንደዚህ ነው፣ ይሄ ነው እውነቱ ነው፣ doctrine ነው፣ ትምህርት ላይ ያተኮረ ነው። የተግባር implications አሉት። ተግባራዊ መታዘዝን መጽሐፉ ያስተምራል። ግን በአብዛኛው ትኩረቱ ስለ መዳን፣ ስለ ክርስቶስ፣ ስለ መስቀሉ፣ ስለ ተካፈልነው ህይወት አስተምህሮ ነው። አስተምህሯዊ ይዘት አላቸው። ይሄ ነው የሆነው ነው። በክርስቶስ የተደረገልንን doctrine ላይ ያተኮረ ትምህርት ነው። 1 2 3። Then 4 5 6 ደግሞ፣ የመጨረሻዎቹ 4 5 3 ምዕራፎች ደግሞ ተግባራዊ ኑሮ ላይ ያተኮሩ ናቸው። ምላሽ ትምህርት፣ በመጽሐፍ ቅዱስ ያለ doctrine ደረቅ doctrine አይደለም፣ ባዶ doctrine አይደለም። እና ከዚህ doctrine ተነስቶ ደግሞ ሊሰጡት የሚገባ ምላሽ የያዘ ነው። እና 1 2 3 ትምህርት ነው። 4 5 6 ተግባራዊ ምላሽ ነው። ስለዚህ የእኛ ክፍል ያለው ምዕራፍ 2 የተሰጠን ክፍል የተነሳንበት ያለው በ doctrine section ነው። ምዕራፍ 2 ላይ ነው ያለው።
ሂሳብ በሂሳብ ቁጥር በቁጥር እንዳላረጋችሁ ነው እንጂ ምዕራፍ 1 ቁጥር 3 ጀምሮ እስከ ምዕራፍ 2 ቁጥር 10 ድረስ በዚሁ doctrine ውስጥ በክርስቶስ ስላገኘነው አዲስ ህይወት ነው የሚናገረው።
አንድ ሰው ወደ ጌታ ሲመጣ፣ ሲባረክ፣ በጳውሎስ ቋንቋ ሲባረክ፣ ወደ እግዚአብሔር ሲመጣ፣ ጌታን ሲቀበል፣ በእኛ ቋንቋ የሚያገኘው አዲስ ህይወት ምን ይመስላል ነው። አንድ ሰው ጌታን ሲቀበል የሚያገኘው አዲስ ህይወት ላይ ያተኮረ ነው። ምዕራፍ 2 ቁጥር 11 ጀምሮ ግን እስከ ምዕራፍ 3 መጨረሻ አካባቢ ድረስ አንድ ሰው ጌታን ሲቀበል በክርስቶስ ስላገኘው አዲስ ማህበረሰብ ነው። በክርስቶስ ስላገኘነው አዲስ ህይወት ብቻ ሳይሆን ጌታን የተቀበለ ሰው ደግሞ በክርስቶስ ያገኘው ማህበረሰብ፣ ቤተሰብ ነው። In one sense አሁን ቆሜ ትንሽ ለመታገል ሞክረው ጌታን ብቻ ሳይሆን የተቀበልነው የጌታን ማህበረሰብ ጭምር ነው። እሱ ነው። አየር ላይ የተንጠለጠለ አማኝ የለም። ጌታን ተቀብሎ የጌታ ሆኖ የሰው ያልሆነ የለም። ጌታን ስንቀበል immediately ወሰደና አዲስ ማህበረሰብ ውስጥ ከተተን። ስለሱ ማህበረሰብ መሰረታዊያን ነው የሚናገረው የኛ ክፍል ምዕራፍ 2 ቁጥር 11 እስከ 22 ድረስ።
ዋናውን ሀሳብ ልንገራችሁና ትንሽ ለመተንተን እሞክራለሁ።
ዋና ሀሳብ፣ የነኚህ ቁጥሮች ዋና ሀሳብ ቁጭ ብዬ ሳሰላስልም ሳጠናም መስቀሉ የሚያስገርም reality ነው። መስቀሉ ድራማ አይደለም። መስቀሉ የዓለምን አካሄድ የቀየረ event ነው። እግዚአብሔር የሚያስበው ከመስቀሉ በፊትና ከመስቀሉ በኋላ ነው። በዚህ sense መስቀሉ፣ የክርስቶስ መስቀል ከእግዚአብሔር ጋር ብቻ ሳይሆን፣ ወደ ላይ ብቻ ሳይሆን ወደ ጎን እርስ በርስ የታረቅንበት reality ነው። አለቀ። መስቀሉ ስንመራመረው ብዙ ነው ሚስጥሩ። አንዱ ሚስጥሩ መስቀል ወደ ላይ ብቻ ሳይሆን ወደ ጎን ያስታረቀን ነው። ከእግዚአብሔር ጋር የታረቅንበት reality ነው። ደግሞ ጎን ለጎን የታረቅንበት reality ነው። ከእግዚአብሔር ጋር የሚታወቅ ስለሆነ ብዙ ብዙ በዝርዝር አልሄድበትም። ግን ኤፌሶን የሚነግረን እሱ ነው። ደሙ፣ መስቀሉ ከእግዚአብሔር ጋር አስታረቀን። ቁጣችንን ተቀበለ ኢየሱስ። ወደ እግዚአብሔር ለመግባት ምክንያት ሆነልን። ምዕራፍ 1 ቁጥር 7 ኤፌሶን፣ ቶሎ ቶሎ ብለን ለማየት፣ ምዕራፍ 1 ቁጥር 7 በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። So ቤዛ የሆነን ኢየሱስ፣ ምትክ መስዋዕት የሆነን ኢየሱስ በደሙ ነው። ደሙ ቤዛ ሆነን፣ ተለዋጭ የእግዚአብሔር ቁጣ ተቀባይ ሆነን ከእግዚአብሔር ጋር አስታረቀን። ወደ ክርስቶስ መጣን። ግን በመጀመሪያ ሰው ከሰው ጋር መታረቁን ከማውራታችን በፊት ከእግዚአብሔር ጋር መታረቃችንን we have to make sure። ከእግዚአብሔር ጋር ካልታረቅን ከሰው ጋር ለመታረቅ ከባድ ነው። ምዕራፍ 2 ላይም ሁላችን የቁጣ ልጆች ነበርን፣ ከእግዚአብሔር ጋር የተጣላን ነበርን። በነገራችን ላይ እናንተ ራሳችሁ ታውቃላችሁ፣ ግን የጥንቱ ማንነታችን ደስ አይልም፣ ugly ነው፣ ደስ አይልም። ሰው ከጌታ በፊት ያለውን ህይወት መጽሐፍ ቅዱስ አያሞካክሸውም። I don't እንደዚህ አይነት ቃል ይኖር እንደሆነ ማሞካሸት የለውም። ሁላችን ምዕራፍ 2 ቁጥር 1 ጀምሮ ሙታን ነበርን። I mean ስም እናውጣልህ ካልነው በጣም ugly ነው። በበደላችሁና በኃጢአታችሁ ቁጥር 1 ሙታን ነበራችሁ። አብዛኞቹ የኤፌሶን ምዕመናን ከአሕዛብ እነኚህ ሙታንና ድንጋዮችና ድንጋይ አምላኪና ሩቅ ያሉ ያልተገረዙ የሚባሉ ስለነበሩ ጥቂት አይሁዶች እዛ ተቀላቅለው ያሉት ይሄ ደብዳቤ ሲነበብ ቆሞ አንባቢው ሲያነበው ደህና አደራችሁ፣ ደህና፣ ከጳውሎስ የተላከ ደብዳቤ አለና በበደላችሁና በኃጢአታችሁ ሙታን ነበራችሁ ሲል አይሁዳውያኑ ደስ ሳይላቸው አይቀርም። ንገራቸው፣ ጳውሎስ የነሱ ወገን ነው ብለው ንገራቸው፣ ልክ ልካቸው ሙታን ነበር፣ ድሮም ብለን ነበር። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ፣ በመንፈስ አለቃ በአየር ላይ ስልጣን እንዳለው አለቃ ፈቃድ ነበር ትመላለሱ የነበራችሁት። ሙታን ነበራችሁ። የዚህ ዓለም አለቃ ነበር የሚያሽከረክራችሁ። ንገራቸው። I think ምጥ የሚያስይዘው ቀጥሎ ያለው ነው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ሰው ያለ ኢየሱስ እግዚአብሔር የተቆጣው ነው። የእግዚአብሔር የቁጣ ማረፊያ ነው። So መስቀሉ ምን አረገ ያላችሁ እንደሆነ ምዕራፍ 2 ቁጥር 1 እስከ 10 ስታነቡ ከክርስቶስ ጋር አንድነትና ህብረትን ሰጠን። ክርስቶስ መጥቶ ሲሞት ደግሞ ከሞት ሲነሳ ከክርስቶስ ጋር አንድ አረገን። እኛም ከሞት ተነሳን፣ ከእግዚአብሔር ጋር አስታረቀን። መስቀሉ ከእግዚአብሔር ጋር የታረቅንበት ነው። ከዛስ መስቀሉ ግን ከእግዚአብሔር ጋር የታረቅንበት ብቻ ሳይሆን ከእግዚአብሔር ጋር የታረቁ ደግሞ እርስ በርስ የታረቁበት reality ነው። I wish ሰዓሊ ብሆን፣ አይደለሁም እንጂ ስዕል ነው ቀጥሎ ያለው ስዕል ነው የሚታየኝ። እንዴት አድርጎ አረገው እግዚአብሔር? እንዴት አድርጎ አስታረቀው? አይታረቅ የሆነ ህብረተሰብ አይታረቅ የነበራ ሮም ሞክሮ አላ ሮም እየሞከረ ነበር። የሮማ ግዛት የ Roman Empire በጣም ትልቁ ለዓለም የሰጠው contribution እና በጣም ትልቁ ፍልስፍናቸው የተመሰረተው ሰላምን ማስፈን ነበር። ሰላምን ማስፈን እና የሮም አንዱ ትልቁ ፕሮግራም Pax Romana፣ the peace of Rome፣ የሮም ሰላም፣ Roman Empire ን ሰላም ማድረግ የሚል አጀንዳ ቢሆንም ጳውሎስ ይህንን መልእክት በሚጽፍበት ጊዜ ግን አልታረቅ ብሎ ሰላም አልሰፍን ብሎ እንደገና ምጥ ውስጥ የነበረበት ጊዜ ነበር። ሮም ግጭቶች በ empire ኡ መካከል፣ ግጭቶች በህዝቦች መካከል፣ ልዩነቶች በ ethnic groups መካከል፣ በአሕዛብና በአይሁድ መካከል፣ በሶሪያውያንና በእስራኤል መካከል ጦርነቶች በየከተማው። የሮም ሰላም እንደ አጀንዳ ተሰበከ እንጂ ሰላምን ማምጣት አልቻለም ነበርና ጳውሎስ መጥቶ አይ የሮም ሰላም ሳይሆን እርሱ ማን? ክርስቶስ እርሱ ሰላማችን ነው። አሁን the peace of Rome የሮም ሰላም ሳይሆን የመስቀሉ ሰላም አስታረቀ ይላል። ሮም ያላስታረቀውን ኢየሱስ በመስቀሉ አስታረቀ። እንዴት አርጎ ሚስጥሩ ስዕሉ መጀመሪያ የነበሩበትን I wish brush brush ማድረግ ብችል። መጀመሪያ በዚያ ዘመን ከመስቀሉ በፊት በህዝቦች መካከል የነበረው ጥላቻና ልዩነት፣ ከዛ ቀጥሎ አሁን ደግሞ አሁን ግን በመስቀሉ እግዚአብሔር ያረገው በመስቀሉ ላይ የእግዚአብሔር ጥበብ በመስቀሉ ላይ then ከመስቀሉ በኋላ ደግሞ ተጣልተው የነበሩ ታርቀው ሲኖሩ ነው። ታርቀው ከዛ ለየብቻ ሲሆኑ ሳይሆን ታርቀው ሲኖሩ ነው። ሲጣሉ ሲታረቁ፣ የታረቁ አብረው ሲኖሩ። አቤት ብረሽ ቢገኝ! ተጣልተው እያለ የመስቀሉ ጥበብ ከመስቀሉ ጥበብ በኋላ በዚያን ዘመን አሁን ግን ከእንግዲህ ወዲህ እነኝን ሶስቱን highlight አደርጋለሁ። በዚያን ዘመን ምዕራፍ 2 ቁጥር 11 እስከ 12 ከመስቀል በፊት ከኢየሱስ ሞት በፊት ሮም ሰላምን ቢያውጅም ሰላም ያልነበረበት፣ unifying factor የጠፋበት፣ በተለይ ደግሞ በአሕዛብና በአይሁድ ክርስቲያኖች መካከል፣ በአሕዛብና በአይሁድ መካከል በአጠቃላይ ከመስቀሉ በፊት ከፍተኛ ርቀት የነበረበት፣ ጥላቻ የነበረበት፣ መናናቅ የነበረበት ነበር። አንዳንዱን ዝም ብዬ ባነብላችሁ ይሻላል። ልክ ሮሜ ምዕራፍ 9 ላይ የአይሁድን አይሁድ የመሆንን ጥቅም እንደሚቆጥር ሮሜ 9 ላይ አይሁዳዊ ብልጫው ምንድን ነው ብሎ እንትን አላቸው እንትን አላቸው እንትን አላቸው እያለ እንደሚቆጥረው እዚህ ላይ ደግሞ ቆሞ በተቃራኒው መንገድ እንግዲህ የአሕዛብ ጉዳት ምንድን ነው ብሎ ይዘረዝርልናል። የኛ እንግዲህ የአሕዛብ የት ነበራችሁ እናንተ አሕዛብ ክርስቲያኖች? ምናልባት ትንሽ የሚያስቸግሩት በኤፌሶን እነሱ ሳይሆኑ አይቀሩም። አይሁዳውያንንም ትንሽ ናቅ በማድረግ ምን ነበራችሁ? ምን ነበራችሁ እናንተ አሕዛብ? እንቁጠረው ወይስ አይ ደስ የሚል ነገር ብቻ ሰምተን እንሂድ? I think good news ን good ያደረገው bad ስለነበር ነው። ወንጌልን ወንጌል ያደረገው በጥሩ ዜና ላይ ሌላ ጥሩ ዜና ተጨምሮ መስሏችሁ ካልሆነ ከሆነ ያልተገረማችሁት ወንጌልን በጣም good news ያደረገው bad news ላይ ስለነበር ነው። This is the bad news። ምን እናንተ በስጋ መስፈሪያ እንግዲህ እናንተ ታውቃላችሁ፣ በኋላም እናብራራው ይሆናል ምናልባት። ድነት የራሱ ታሪክ አለው። በድነት ታሪክ ውስጥ እግዚአብሔር የሰው ልጅ ከወደቀ በኋላ ይሄ የታወቀ ነገር ነው። እግዚአብሔር የሰው ልጅ ከወደቀ በኋላ ዘፍጥረት ምዕራፍ 3 ላይ ከወደቀ በኋላ እግዚአብሔር የሰውን ልጅ ሲያድነው በታሪክ ውስጥ ነው ያዳነው። በምርጫ ነው ያዳነው። ሰው ወደቀ፣ ኃጢአቱ እየጨመረ መጣ። ዘፍጥረት 12 ላይ እግዚአብሔር አንድ ሰው በመምረጥ ጀመረ። አንድ ሰው በመምረጥ ሲጀምር ግን እነሱ በኋላ እንዳበላሹት አንድ ሰው መርጦ ሌላውን reject ለማድረግ ሳይሆን አንድ ሰው መርጦ በአንድ ሰው አማካኝነት ሌላውን ለመድረስ። ስሙ አብርሃም ይባላል። አብርሃምን ጠራው፣ እባርክሃለሁ አለው። እባርክህና አንተ ደግሞ ለበረከት ትሆናለህ፣ አሕዛብ ሁሉ ከአንተ የተነሳ ይባረካሉ ብሎ ነው የጠራው። በአንድ ሰው ጀምሮ ሁሉን ለመጠቅለል ነበር እግዚአብሔር ሐሳቡ። So በአብርሃም አማካኝነት ደግሞ አንድ አገር አንድ ህዝብ መጣ፣ እስራኤል ይባላል። እስራኤልም ደግሞ ለብቻው ሆኖ ሌላውን እየናቀ እንዲኖር አልነበረም። That wasn't የእግዚአብሔር intention። የእግዚአብሔር intention የነበረው በእስራኤል አማካኝነት ደግሞ እስራኤልን በተራራ ላይ እንዳለች ከተማ አድርጎ ሌላውን ለመባረክ ካህናት እንዲሆኑ ነገስታት እንዲሆኑ አድርጎ ሌሎችን አሕዛብ በእስራኤል አማካኝነት ለመባረክ እንደዚህ ነው የሰራው እግዚአብሔር። እያለ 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 ሲመጣ ግን ልዩነቱ ሰፍቶ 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 መራራቁ ሰፍቶ ሰፍቶ ዓለምን ከሁለት የሰነጠቀ reality ሆነ። አይሁድ እና አሕዛብ በሃይማኖት አይሁድ ለእግዚአብሔር የቀረቡ፣ አሕዛብ ደግሞ የራቁ። So ኃጢአትን በተመለከተ ሁላችን የወደቅን ነን። ሁላችን የቁጣ ልጆች ነን። ግን የአሕዛቡ ደግሞ ይዘገንናል። Double ነው፣ በጣም double ነው። እነሱ ባይገቡም የቀረቡ ነበሩ። በኋላ አሳያችኋለሁ። አይሁድም ቀረብ ብለዋል፣ ግን አልገቡም። ግን ቢያንስ ይሻላል። የኛ እኮ የተለየ ነበር። እናንተ በስጋ ስታንዳርድ በእጅ የተገረዙ በተባሉት ዘንድ ያልተገረዙ የምትባሉ የነበራችሁ፣ መገረዝ የኪዳን ምልክት ስለሆነ ኪዳን ውስጥ የመግባት ምልክት ስለነበር ያልተገረዙ የተባላችሁ በዚያን ዘመን እናንተ መንግስት አልነበራችሁም። ከእግዚአብሔር መንግስት፣ ከእስራኤል መንግስት፣ እግዚአብሔር መንግስት ካረገው መንግስት ከእስራኤል መንግስት ርቃችሁ ተስፋ ቢስ ለተስፋው ቃል ኪዳን ርቃችሁ ከተስፋው ቃል ኪዳን ለቃል ኪዳኑ እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ያለ ክርስቶስ፣ ያለ ተስፋ፣ ያለ እግዚአብሔር ያለ መንግስት፣ ከመንግስት የራቃችሁ፣ ከእስራኤል መንግስት፣ ያለ ተስፋ፣ ምንም ተስፋ ያልነበራችሁ፣ ያለ እግዚአብሔር ትኖሩ የነበራችሁ፣ ያለ ክርስቶስ ትኖሩ የነበራችሁ። አይሁድስ እንደዚህ አልነበሩም ወይ ካላችሁ በተወሰነ ደረጃ ነበሩ፣ ግን ሻል ያሉ ነበሩ። ተስፋ ነበራቸው። በተስፋ የሚጠባበቁት መሲህ ነበራቸው። እግዚአብሔር ለእስራኤል ያደርገዋል ብለው ተስፋን የሚጠባበቁ ነበሩ። ተስፋን የሚጠባበቁ ነበሩ። ክርስቶስም ነበራቸው። ኢየሱስ ሲመጣ አንተ ክርስቶስ ነህ ብለው መቀበል አቃታቸው እንጂ ክርስቶስንም ይጠብቁ ነበሩ። የተስፋው ሕዝብ ይባሉ ነበሩ። መንግስት የእነርሱ ነበረ። ሁላችን ኃጢአተኞች ብንሆንም የኤፌሶን አሕዛብ ደግሞ ከእግዚአብሔር የራቁ፣ በአይሁድ የተናቁ፣ ያልተገረዙ የተባሉ፣ ከተስፋ የራቁ፣ ክርስቶስን የማይጠባበቁ፣ በሩቅ የወደቁ፣ ያለ ተስፋ የሚኖሩ ነበሩ። በጥንት ከዚህ በፊት በአሕዛብና በአይሁድ መካከል የነበረው ልዩነት ይሄ ነበረ። አይሁድ ቢያንስ በተወሰነ ደረጃ ክርስቶስን የሚጠባበቁ፣ ተስፋ ያላቸው፣ የተገረዙ የተባሉ፣ ደግሞ አሕዛብ የተናቁ፣ የተገፉ፣ ተስፋ ቢስ የሆኑ፣ ያለ ክርስቶስ፣ ያለ ተስፋ፣ ያለ እግዚአብሔር፣ ያለ መንግስት ይኖሩ የነበሩ ነበሩ። ይሄ ነው እንግዲህ ትልቁ መገፋፋት። So አይሁድ አሉ የቃል ኪዳን ሕዝብ ነን የሚሉ፣ አይሁድ አሉ የተገረዝን ነን የሚሉ፣ አይሁድ አሉ ተስፋ አለን የሚሉ፣ አይሁድ አሉ የተመረጥን ነን የሚሉ፣ አይሁድ አሉ የእግዚአብሔር መንግስት ነን የሚሉ፣ አሕዛብ አሉ ደግሞ ከርቀት። ይሄ ነው ልዩነቱ። ይሄ ነው the gap now። ከዛ እግዚአብሔር ምን አረገ በመስቀሉ? በኋላም ልናየው እንችላለን፣ ግን ቁጥር 13 እስከ 18። አሁን ግን በመስቀሉ እኔ የተወሰኑ ቃላትን ዝም ብለን ትንሽ ትንሽ ብናያቸው ጥሩ ይመስለኛል። አሁን ግን መስቀሉ የሚለው ቃል እንደው እንደ ጌጥ የሰራ ነው አንገታችሁ ላይ ያደረጋችሁት መስሏችሁ እንደሆነ አይ፣ ወንጀለኛው የተሰቀለበት፣ ስጋው የተቆረሰበት፣ ደሙ የፈሰሰበት ማለታችን ነው። አሁን ግን እናንተ በክርስቶስ የሆናችሁት በክርስቶስ ደም፣ አንድ his blood፣ ደም፣ ከዚያስ የጥል ግድግዳውን ደግሞ በስጋው አፈረሰው። ስጋው፣ ደሙ፣ ስጋው የተቆረሰበት፣ ኢየሱስ የእኛን ወንጀል ተሸክሞ የሞተበት reality ምን አረገ? የእግዚአብሔርን ቁጣ ተሸክሞ ከእግዚአብሔር ጋር አስታረቀን። ደግሞስ ከእርስ በርስ ያደረገውን ተመልከቱ። ሰላምን አወረደ ይለናል። እሱ ሰላማችን ነውና ሰላምን አረገ እና አስታረቀን። እንዴት አድርጎ? እርግጥ እሱ የሰላም አለቃ ነው። ከመምጣቱ በፊት የሰላም አለቃ ይባላል ተብሏል። እንዴት አርጎ ሰላም፣ እንዴት አርጎ ነው ያዕቆብ የተባለውን አንድ ሰውዬና ከአሕዛብ ወገን የሆነ አብሮ ቁጭ አረጋቸው? አሕዛብንና አይሁድን እንዴት አርጎ ነው መስቀሉ ላይ ሰላም ያደረገው? አዎ፣ መስቀሉ በጣም ብዙ ነገር የሆነበት ነው። ምን አረገ? የተወሰኑትን ላንሳላችሁ። የልዩነትን ምክንያት በመስቀሉ ላይ የልዩነትን ምክንያት፣ ምክንያቱን፣ ሰበቡን፣ ግድግዳውን፣ ልዩነቱን አፈረሰው። Okay፣ ተመልከቱ። በክርስቶስ ደም ቀርባችኋል ይላል ወደ እግዚአብሔር። በክርስቶስ ደም ቀርባችኋል፣ እርሱ ሰላማችን ነውና። ምን አረገ? ሁለቱን ለያይቷቸው የነበረውን፣ አሕዛብንና አይሁድን ለያይቷቸው የነበረውን፣ በአዋጅ ተነግሮ የነበረውን የትእዛዛትን ሕግ ሻረው። የትእዛዙ ሕግ ደግሞ አስቀድሞ ያስቀመጠውን የጥሉን ግድግዳ፣ አንድ ያደረገው መጀመሪያ ግድግዳው ላይ deal አድርጎ ነው። የጥሉን ግድግዳ በስጋው አፈረሰው። ምን ማለት ነው? ምን ማለት ነው? በመንፈስ ነው የናደው ኢየሱስ። በአሕዛብና በአይሁድ መካከል የነበረውን የጥሉን ግድግዳ፣ ይለያያቸው የነበረውን፣ በትእዛዝና በሕግ ተደንግጎ ተቀምጦ የነበረውን የጥል ግድግዳ በስጋው አፈረሰው። Now ወደኋላ መለስ ብላችሁ ስታዩ አይሁድ መዳን ከነሱ ጀመረ እንጂ ወደ ሌላው እንዲሄድ ነበር። ቀስ አርገው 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 ግን መዳንን የነሱ ብቻ ስላረጉት even ቤተ መቅደሱ almost የአይሁድ ብቻ ሆኖ ነበር። ኢየሱስ ሲመጣ almost የአይሁድ ብቻ ሆኖ ነበር። አህዛብ የአህዛብ አደባባይ የሚባል አላቸው። ወደ ቤተ መቅደሱ ስትመጡ የአይሁድ አደባባይ አለ፣ the Jews። እነሱም እንዲያውም ወንድና ሴት ለየብቻ አለ። የተከፋፈለ ነው መቅደሱ። የወንድ አለ፣ የሴት አለ፣ የአይሁድ አለ። በርቀት ደግሞ የአሕዛብ ደግሞ አደባባይ አለ። ከየሀገሩ ሄዶ የሰገደ ሁሉ የሰገደው በዚህ አደባባይ ነው፣ ከኛ ሀገር ጨምሮ። አለ ደግሞ የአሕዛብ የጠቅላላ እዚያ ማዶ ያሉ። እግዚአብሔር አስቀድሞ ሀሳቡ እንዲህ አልነበረም፣ እንዲህ እንዲሆን አልነበረም። አንደኛ ነገሥት ምዕራፍ 8 እንድታነቡ አበረታታችኋለሁ። ሰሎሞን ሲጸልይ አሕዛብ መጥተው በዚህ ቤተ መቅደስ ቢጸልዩ ስማቸው ብሎ ጸልየዋል። አሕዛብ መጥተው እንዲጸልዩ ነበር፣ ግን የተለየ አደባባይ ተደርጎ እነ ዘሩባቤልም ከሰሩ በኋላ፣ በኋላም ሄሮድስ በሰራው ቤተ መቅደስ ውስጥ በአሕዛብ አደባባይና በአይሁድ አደባባይ መካከል የቆመ ትልቅ ግድግዳ ተሰርቶ ነበር። ትልቅ ግድግዳ፣ አምልኮ ስፍራ ላይ ትልቅ ግድግዳ ነበር። አሕዛብ ሊያልፉ አይችሉም። በግድግዳው ላይ በጉልህ የሚታይ፣ በኋላ አሁን በ excavation የተገኘ፣ በጉልህ የሚታይ በዕብራይስጥ ሳይሆን በላቲንና በግሪክ ቋንቋ የተጻፈ ትልቅ ማስታወቂያ ነበር። ትልቅ ማስታወቂያ፣ ገና ከርቀት ከየሀገሩ ስትሄድ የምታየው ትልቅ ማስታወቂያ ነበር። Any Gentile፣ አንድ ከአሕዛብ ወገን የሆነ ይችን ግድግዳ ቢያልፍ ይገደላል የሚል። ስትገባ አምልኮ ጣቢያው የሚነግርህ ይችን ካለፍክ አለቀልህ ነው። የጥሉ ግድግዳ፣ በሕግ የተደነገገው፣ በትእዛዝ የተሰራው የጥሉ ግድግዳ መካከላቸው ነበር። ኢየሱስ በስጋው ሲሞት፣ አዎ፣ በነገራችን ላይ ይሄ ግድግዳ ኤፌሶናውያን ሲያነቡት ልብ ሊሉ ሳይሉት አይቀሩም። ጳውሎስ አሁን የታሰረው በዚህ ምክንያት ነው። ሰበቡ ደግሞ የእነሱ ሀገር ሰው ይዞ፣ የኤፌሶን አንድ ወንድም ይዞ፣ ጥሮፊሞስ የሚባል፣ ሐዋርያት ሥራ ምዕራፍ 21 ላይ ትዝ ይላችሁ እንደሆነ ጥሮፊሞስ ጋራ ከተማ ውስጥ ስለታየ በኋላ በቤተ መቅደስ ሄዶ ጳውሎስ ስለቱን ሲፈጽም ከኤፌሶን የመጣውን ጥሮፊሞስን ይዞ ቤተ መቅደስ ገብቷል። አይ ከአሕዛብ ወገን የሆነ ከኤፌሶን የሆነ ሰውዬ ይዞ ገብቷል ተብሎ ተከሶ ነው እስር ቤት የገባው። So መጣስ ያስከስሳል ያስገድላልም። የጥል ግድግዳ ነበረ። በስጋው ሲሞት ኢየሱስ ምን ሆነ? Spiritually ምን ሆነ? ወገኖቼ፣ ኢየሱስ ስጋው ሲቆረስ ሁለት ግድግዳዎች፣ ሁለት መጋረጃዎች እንደተሰነጠቁ መጽሐፍ ቅዱስ ይነግረናል። የእኛ ትኩረት አንዱ ነው እንጂ ሁለት ሁለት ነገሮች ተተርትረዋል። አንደኛው የተተረተረው የቤተ መቅደስ መጋረጃ ነው። ቤተ መቅደስ የተነጣጠረ የመሬት መሰንጠቅ ሄዶ፣ ከቀራኒዮ አደባባይ የተነሳ የመሬት መሰንጠቅ ሄዶ በሰው በህዝቡና በእግዚአብሔር መካከል የእግዚአብሔር መገኛ የነበረው ቅድስተ ቅዱሳን ህዝብ የማይገባበትን የነበረ መጋረጃ ከሁለት ተተረተረ ማለት ነው። ህዝብ ወደ እግዚአብሔር እንዲገባ፣ ኢየሱስ ክርስቶስን አምነው የሚመጡ በስጋው በኩል ወደ እግዚአብሔር እንዲገቡ፣ ዕብራውያን ምዕራፍ 10 እንደሚነግረን በመጋረጃው በስጋው በኩል እንድንገባ የቤተ መቅደስ መጋረጃ ተሰነጠቀ፣ ተተረተረ። በሰዎችና በእግዚአብሔር መካከል ያለው ግድግዳ አፈረሰው። ሌላ ግድግዳም ግን ፈርሷል። ሌላ ግድግዳ ፈርሷል። ምን? በአሕዛብና በአይሁድ መካከል የነበረውን ያንን የጥል ግድግዳ ኢየሱስ በስጋው መቆረስ አፈረሰው። እንዴት አድርጎ? ያረገው ይሄ ነው። ያረገው ይሄ ነው። ወደ እግዚአብሔር መቅረቢያውን መንገድ ደሙ አርጎ፣ ቤተ መቅደሱ ሳይሆን ደሙ አርጎ ግድግዳውን አላስፈላጊ ያረገው። ወደ እግዚአብሔር መግቢያ፣ ወደ መቅደሱ መግቢያ፣ ወደ እግዚአብሔር presence መግቢያ ማቅረቢያው መንገድ ደሙ አረገውና፣ መግቢያውን ደሙ አረገውና አላስፈላጊ አረገው። ግድግዳውን አፈረሰው። አያስፈልግም አሁን። ለምን? መግቢያው ኢየሱስ ስለሆነ። በመንፈስ ቆይቷል። በኋላ በስጋም ፈረሰ። By the way፣ እንደምታውቁት በ70 ዓመተ ምህረት ሮማውያን የሄዱ ጊዜ እንኳን ግድግዳውን ብቻ ሳይሆን፣ የጥሉን ግድግዳ ብቻ ሳይሆን ቤተ መቅደሳቸውን እንደገና ድንጋይ በድንጋይ ላይ አፈራርሰው ባዶ አረጉት። መቅደሱን ባዶ አረገው። መቅደሱ ያ በድንጋይ የሚታየው መቅደስ ፈረሰ። የጥሉ ግድግዳ ፈረሰ። መግቢያውን መንገድ ራሱ በማድረግ ጌታ ኢየሱስ የጥሉን ግድግዳ በአሕዛብና በአይሁድ መካከል የነበረውን የጥል ግድግዳ አፈረሰው። አንድ ማፍረስ ብቻ ሳይሆን የጥሉን ግድግዳ አፈረሰው።
በስጋው አፈረሰው። Then ከሁለታቸው ማለት ከይሁዳውያኑና ከአሕዛቡ ከሌላው ዘር በመካከል የነበረውን የጥል ግድግዳ አፈረሰና የሆነ ከሁለቱ አንድ አዲስ ዘር ሰራ። ይሄ በኋላም ልናየው እንችላለን። By the way ከሁለቱ አንድን አዲስ ሰው በራሱ ፈጠረ ይላል። በመካከል ያለውን የጥል ግድግዳ አፈረሰና ከሁለቱም የሆነ ማለት ነው። ከአይሁድም የመጡበት ከአሕዛብም የመጡበት ከየትም ቦታ ሲመጡ አንድ ዝም ብሎ እግዚአብሔር የራሱ የሆነ race፣ የራሱ የሆነ ዘር፣ የራሱ የሆነ tribe ከሁለቱም ያልሆነ ከዚህም ሲመጣ ከዚያም ሲመጣ ሰው የሚገባበት ሌላ አማራጭ የራሱ ዘር፣ የራሱ የዘር ግንድ፣ የራሱ አዲስ ሰው አመጣ በመስቀሉ ላይ በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ። Then ጥልን enmity በመካከላቸው የነበረውን በመስቀሉ ገድሎ፣ ሮማውያን ገደል ነው ሲሉ እሱ ለካ እየገደለ ነው። ጥላቻውን በመካከል የነበረውን ልዩነት መስቀሉ ላይ ገድሎ፣ መስቀሉ ኢየሱስ የሞተበት ብቻ ሳይሆን ጥላቻ የሞተበት በመስቀሉ ላይ ገድሎ ሁለታቸውን በአንድ አካል ከእግዚአብሔር ጋር አስታርቆ አንድ አካል አርጎ አንድ አዲስ ዘር ፈጥሮ በመስቀሉ ላይ አስታረቃቸው። የጥሉን ግድግዳ አፈረሰና አዲስ identity ሰጣቸው ነው። በመስቀሉ ላይ ምን አረገ? በመካከል የነበረውን ልዩነት አፈረሰና አንድ አዲስ ዘር ሰራ። ጥላቻውን ገድሎ የልዩነት ምልክት የነበረውን ግድግዳ አፍርሶ አንድ አዲስ ሰው ሰራ። ምን ይባላል ያ ሰው? አዲስ ሰው። ከሁለቱም ወስዶ አዲስ ሰው ሰራ። ይሄ ያው መዳን እናንተ ታውቃላችሁ። ሰው ጌታን ሲቀበል የተሻሻለ ዝርያ አይደለም የሆነው እንደ ምርጥ ዘር። ሰው ጌታን ሲቀበል አዲስ ሰው ነው የሆነው። አዲስ ዘር ነው እንጂ ያደረገን genetically modified ነገር አይደለም። የድሮውን ወሰደና ይሄ እንግዲህ እሰብካለሁ ልክ አይደለም ካላችሁ እንነጋገር በኋላ። የድሮውን ዋጋ ቢስ አረገና ወደ እግዚአብሔር ለመግባት እኔ እኮ አይሁዳዊ ነኝ ዘው ብዬ ልግባ ስል አይሁዳዊነትን ዋጋ ቢስ አርጎ፣ እኔ እኮ ከአሕዛብ ወገን ነኝ ልገባ አልችልም የሚለውን አሕዛብ የሚለውን ዋጋ ቢስ አርጎ ዋጋውን መስቀል አርጎ አዲስ ዘርና አዲስ ሰው አርጎ ወደ እግዚአብሔር መግባት አረገልን። ገላትያ ምዕራፍ 3 ቁጥር 28 የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። አይሁዳዊ ወይም የግሪክ ሰው ተሻሽሎ ምርጥ ዘር አለ አይልም። አይሁዳዊ ወይም የግሪክ ሰው የለም። ባሪያ ወይም ጨዋ ሰው የለም። ወንድም ሴትም ከፈለጋችሁ እንዲሁም የለም። መገለጫ ዋና መገለጫችን መሆናቸው ቀርቷል። አይደለንም ሳይሆን መገለጫ ዋና መገለጫ መሆናቸው ቀርቷል። ሁሉም በክርስቶስ ኢየሱስ አንድ ሰው አድርጓል። ቆላስይስ ምዕራፍ 3 ቁጥር 11 አዲሱን ሰው ለብሳችኋል። ስሙ ማን ይባላል? አዲሱ ሰው። ከዚያስ በዚያ የግሪክ ሰው፣ አይሁዳዊ፣ የተገረዘ፣ ያልተገረዘ፣ አረማዊ፣ እስኩቴስ፣ ባሪያ፣ ጨዋ ሰውም መሆን አልተቻለም። ቢፈለግም እንኳን አልተቻለም፣ የለም። አዲስ ሰው አዲስ ዘር አረገ። Now ምን ነበርን? የተጣላን። ምን አረገ? ጥላቻን ገደለና መግቢያውን የራሱ ደም አረገና በመካከላችን የነበረውን የጥል ግድግዳ በመስቀሉ ላይ አፈረሰ። So መስቀሉን ያመኑ ከእንግዲህ ወዲህ እንዴት ሆኑ? ይህች ናት ዋና ትኩረት አንዷ። እሷ እናገርና በኋላ እናሰፋዋለን። ከእንግዲህ ወዲህስ ከመስቀሉ ማዶስ ከመስቀሉ በፊት የተጣላን በመስቀሉ በደሙ የታረቅን የጥል ግድግዳ የፈረሰልን ውጤቱስ ከእንግዲህ ወዲህ ይሄማ እንግዲህ ምንም ዝም ብሎ ማንበብ ብቻ ነው። ቁጥር 19 እስከ 22 ከእንግዲህ ወዲህ ከመስቀሉ ወዲህ by the way መስቀሉ ከሁለት የሰነጠቀ ነው የዓለምን ታሪክና አካሄድ። ከመስቀሉ ወዲህ በመስቀሉ የሚያምኑ ሁሉ ከአሕዛብ ሆኑ፣ ከአይሁድ ሆኑ፣ ከግሪክ ሆኑ፣ ከየትም ሆኑ፣ ወንድ ሆኑ፣ ሴት ሆኑ፣ class ኖራቸው አልኖራቸው ከእንግዲህ ወዲህ እንግዲህ ወዲህ አንደኛ ከቅዱሳን ጋር ባላገሮች ሆናችሁ። ባላገር ማለት ፋራ ለማለት አይደለም።
ከቅዱሳን ጋር ባለ መንግስት፣ ባለ አገር፣ citizenship ያላቸው። ትዝ ይላችኋል። መንግስት አልነበራችሁም የሚለው አሁን መንግስት ያላቸው፣ citizenship ያላቸው ሆናችኋል። አዲሱ መደበኛ ትርጉም እንደሚለው ከቅዱሳን ጋር የአንድ ሀገር ዜጋ። ተጣልተን ነበረ፣ የጥሉን ግድግዳ በመስቀል ላይ አፈረሰውና፣ ተጣልተን ነበረ፣ then በመስቀሉ ላይ የጥሉን ግድግዳ አፈረሰውና ከእንግዲህ ወዲህ ምን ሆንን? የአንድ ሀገር ዜጋ፣ በሌላ አገላለጥ የሀገር ሰው፣ የሀገር ሰው፣ የሀገር ሰው ነው ምናምን ይላል የኛ ሀገር ሰው። የሀገር ሰው አሁን ቻይናዊ ሊሆን ይችላል። የሀገር ሰው ከሩማንያ ሊሆን ይችላል። የሀገር ሰው አሜሪካዊ ሊሆን ይችላል። የሀገር ሰው ኦሮሞ፣ ትግሬ ሊሆን ይችላል። የሀገር ሰው ተቀይሯል። Definition ኑን ቀይሮታል። በመስቀሉ ላይ የተጣላን ነበርን። ከዛ በኋላ የጥሉን ግድግዳ አፈረሰውና then እንደ ድራማ እንደነበርን እንድንኖር ሳይሆን፣ ስጋው የተቆረሰውና ደሙ የፈሰሰው አይተነው ከዛ እንደነበርን እንድንኖር ሳይሆን እንዳልነበርን እንድንሆን፣ ምን እንድንሆን? የአንድ ሀገር ዜጋ እንድንሆን፣ አንድ citizenship፣ አንድ መንግስት ያለን የአንድ ሀገር ዜጎች አድርጓችኋል። ባለ ሀገሮች አድርጓችኋል። አገር ያላቸው የሀገር ሰው አድርጓችኋል። ሌላስ ጠጋ ሲያደርገው ቶሎ ቶሎ ለመሄድ ያህል የሀገር ሰዎች አድርጓችኋል። የሀገሬ ሰዎች እንደምናችሁ፣ የሀገር ሰዎች አድርጓችሁ። ደሞስ የአንድ ሀገር ሰዎች ብቻ ሳይሆን I think ይሄ ጳውሎስ በጣም የሚመካበት ይመስለኛል። የሮማ ዜግነት በጣም ያኮራ ነበር። ጳውሎስ በዚህኛው በጣም ሳይኮራ አይቀርም። በዚህኛው በጣም ሳይኮራ አይቀርም። የአንድ ሀገር ዜጋ አድርጓችኋል እግዚአብሔር። የአንድ መንግስት ዜጋ አድርጓችኋል። ሁለት ቀረብ ሲያደርገው አንድ ቤተሰብ አድርጓችኋል። በስመ አብ፣ ዝምድና ጠበቀ በል በመስቀሉ። ከእንግዲህ ወዲህ ከቅዱሳን ጋር ባለአገሮች፣ የአገሬ ሰው፣ ደግሞስ የእግዚአብሔር ቤተሰቦች፣ closer ቤተሰቦች ምን ማለት ነው? እናት፣ አባት፣ እህት፣ ወንድም። አንደኛ ጢሞቴዎስ ምዕራፍ 5 እንደሚናገረው እናት፣ አባት፣ እህት፣ ወንድም አርጎ ቤተሰቦች፣ የአንድ ሀገር ሰው ብቻ ሳይሆን እኛ አንድ ቤተሰብ ነን። ዘር ቁጥር ሲባል መስቀሉ ቀይሯል። መስቀሉ የሀገር አስተሳሰብን ቀይሯል። የሀገሬ ሰው አርጎታል ያመነውን በሙሉ። መስቀሉ የቤተሰብን concept ቀይሯል። የአንድ ቤተሰብ አርጓል ያመነውን በሙሉ። Closer አርጎናል። ወንድሞችና እህቶች አርጎናል። ይሄ እኮ ልክ እኮ ነው። ይሄ እኮ በ implication ም ልክ ነው። አባት አባት እያለ ስለቆየ እግዚአብሔርን ምንም ምርጫ የላችሁም። ይቅርታ፣ ምንም ምርጫ የለም። ወንድም ነኝ my friend። አባታችን አንድ። ለምሳሌ ኤፌሶን ምዕራፍ 2 ቁጥር 18፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን። ሁላችን አንድ ላይ በእርሱ ስራ በአንድ መንፈስ ወዴት መግባት አለን? በሏታ፣ ወደ አብ። ወደ ተለያዩ አባት መድረሻዎች ሳይሆን ወደ አብ ገብተናል። ከዛ አለፍ አለፍ ብዬ jump jump እንደ እንቁራሪቷ ምዕራፍ 1 ቁጥር 5፣ ምዕራፍ 1 ቁጥር 5፣ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ልጆች ልንሆን አስቀድሞ ወሰነን። ምዕራፍ 3 ቁጥር 14፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ የሚሰየምበት አብ ፊት እንበረከካለሁ። አብ አንድ። ምዕራፍ 4 ቁጥር 6፣ ምዕራፍ 4 ቁጥር 6፣ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። So የሁሉም አባት አንድ ከሆነ እኛን ምን አደረገ? ልጆች። ስለዚህ እርስ በርስ በ implication ምን አደረገ? ወንድሞችና እህቶች። ቁመትህ ደስ አይለኝማ። ቁመቱ ደስ የማይል ወንድምህ። ብዙ ጊዜ በየመድረኩ ማነሳት ግንባር ላይ ጠባሳ አለባ፣ ግንባሩ ላይ ጠባሳ ያለበት ግን ወንድም። የእናንተ ዘሮች የሚናገሩት ቋንቋ ይደብረኛል። ቋንቋቸው የሚደብርህ ወንድም። ቀለማችሁ በጣም ነጣ፣ ቀለሙ ነጭ የሆነ ወንድም። በጣም ጠቆራችሁ፣ ቀለሙ የጠቆረ ወንድም። አንድ ቤተሰብ ያረገን አምላክ የተባረከ ይሁን። መስቀሉ ድራማ ሳይሆን አንድ citizenship፣ አንድ ቤተሰብነት። ከዛ ቁጥር 20 እስከ 22 ደግሞ አንድ ቤተ መቅደስ አረገን። ቁጥር 20 እስከ 22 then ጨርሳለሁ። ቁጥር 20 እስከ 22 ኤፌሶን ምዕራፍ 2፣ በቤተ መቅደስ ህንፃ ነገር ደግሞ ያደርገናል። ምን ያርገን? መስቀሉ በኋላ የተሰራው so beautiful፣ በጣም ያማረ ነው። የተጣላን ነበርን፣ በደሙ መግቢያውን አድርጎ የጥል ግድግዳውን አፈረሰና ደግሞ የአንድ ሀገር ሰዎች አረገን፣ ደግሞ ቤተሰብ አረገን። አሁን ደግሞ እስከ ጊዜው ድረስ አብረን የምንሰራ የአንድ ቤተ መቅደስ የህንፃ መገንቢያ ድንጋዮች ነገር አርጎ አንድ ላይ ነገር ይሰራናል። ነገር ለዛ ነው መሰለኝ የምንንጫጫው። አንዳንድ የሚለው እየተሰራን ነው። በሐዋርያትና በነቢያት መሰረት ላይ ታነጻችሁ። ማን ነው የመሰረቱ የማዕዘን ራስ? ኢየሱስ ክርስቶስ። So ቤተ መቅደስ እየታነጸ ነው። ህንፃውን የጀመሩት፣ foundation ኑን የጀመሩት ሐዋርያት ናቸው። Of course ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 3 እንደሚነግረን መሰረትን መሰረትኩ፣ መሰረትን መሰረተ። ሲመሰርቱ በክርስቶስ ነው የተመሰረተው። እያንዳንዱን structure የሚያያይዘው መሰረቱም ኢየሱስ ነው። የሚያያይዘውም structure ኡን የማዕዘን ራስ ድንጋዩም ኢየሱስ ነው። እሺ መሰረቱ ይቆይ፣ ምንም አይደለም። አያያዡም ይቆይ። የሚያያዙት ድንጋዮች እነማን ናቸው? ይኸው በእርሱም ህንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። መሰረቱ ኢየሱስ የሆነ ቤተ መቅደስ ሲሰራ አብረን የምንሰራ ህያዋን ድንጋዮች፣ በኋላ ጴጥሮስ እንደሚነግረን አንደኛ ጴጥሮስ ምዕራፍ 2 ላይ ሕያዋን ድንጋዮች አድርጎ እርስ በርስ የሚሰራ ቤተ መቅደስ አረገን። ባጭሩ ምን ማለታችን ነው? ባጭሩ መስቀሉ ወደ አብ የገባንበት ብቻ ሳይሆን መስቀሉ እርስ በርስ የተሰፋንበት አረገው እግዚአብሔር። የተጣላን ነበርን፣ በደሙ አስታረቀንና መግቢያውን የራሱ ደም አረገውና እርስ በርስ አስታረቀንና ቤተሰቦች፣ የአንድ ሀገር ዜጎች ቤተ መቅደስ አደረገን። ዝም ብዬ ብወርድ በጣም ኃጢአት ይሆናል። ይሄ doctrine ነው እንግዲህ። የተከፋፈሉ የነበሩትን የጥልን ግድግዳ አፍርሶ መግቢያውን የራሱ ስጋ አድርጎ አንድ ቤተሰብ፣ አንድ መቅደስ፣ አንድ አካል፣ የአንድ ሀገር ዜጋ፣ የሀገር ሰው አረገን። ይሄ ምን ማለት ነው ለእኛ በኢትዮጵያ ለምንኖር ክርስቲያኖች? አሁን ኢትዮጵያ አሁን ያለንበት ሁኔታ እንደኔ አመለካከት ፈተናም ነው ለቤተ ክርስቲያን፣ እድልም ነው። አስቸጋሪ ፈተና ነው። በሌላ በኩል ግን የሚያስገርም አጋጣሚም ደግሞ ሊሆን ይችላል። ምኑ አገራችን ሰው more and more ልቡ ስስ እየሆነ መጣ። ምክንያት ቆፍሮ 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 ነው የሚጣላው። በግድ ለመለያየት የሚሞክር ሀገር እንደኛ የለም። በግድ በግድ ምግባችን አንድ፣ ቋንቋችን አንድ፣ ወንዛችን አንድ፣ አገራችን አንድ፣ ቀለማችን አንድ፣ እንትናችን አንድ በግድ ሰው ምክንያት ፈልጎ አንድ ነን እያለ መከራ ይበላል። እኛ በግድ ውጭ ሀገር ስሄድ depress የሚያደርገኝ አንዱ ነገር፣ የምወደውና depress የሚያደርገኝ አንዱ ነገር የ space movie ማየት እወዳለሁ። የ space እንትን ውስጥ ገብቶ ወደ space almost ይዘው ይሄዳሉ። በአንድ በኩል ደስ ይላል። መጨረሻ ላይ ስጨርሰው አገሬን ሳስብ ይደብረኛል። I get depressed። ዓለም ይሄ አካባቢ በቅቶት ሌላ መኖሪያ ይኖር ይሆን ብሎ አድማሱን አስፍቶ መከራ እየበላ territory ለማሳደግ፣ እቺ ዓለም የሆነ ነገር የሆነች እንደሆነ፣ የተበላሸች እንደሆነ ጠቅላላችን ጥርግ ብለን ወይ ማርስ ላይ እንኖራለን ብሎ፣ ማርስ ታኖራለች አትኖርም፣ መከራ እየበላ እዛ ይዘው ሄደው ሲቆፍሩ ሲሞክሩ ውሃ አለ የለም ምናምን ሲሞክሩ ቆይቶ ይሄ ዓለም ይህንን ዓለም ዝም ብለው ይሄ ዓለም በጣም ጠባብ ነው ብለው ሌላ ሰፋ ያለ ለመፈለግ መከራ እየበሉ ከዛ ስመለስ የእንትና ወንዝ ሰዎችና የእንትና ወንዝ ሰዎችና እንትና ወንዝ በሚባለው ተጣልተን ሳይ በጣም የሚያለያይ ፍለጋ መከራ፣ ቋንቋ፣ ዘር፣ ነገድ፣ ወንዝ። በነገራችን ላይ ዘረኝነት ከተመዘዘ መጨረሻ የለውም፣ ማብቂያው የለውም። አማራ ብሎ አይቆምም፣ ኦሮሞ ብሎ አይቆምም። ከተጀመረ ማብቂያ የለውም።
ወስዶ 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 የመንደር ሰው ያደርጋል። መለያየት፣ ዘረኝነት፣ ቋንቋ፣ ቀለም አደገኛ ነው። ፈልገን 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 እየተጣላን ያለንበት፣ አንዱ አንዱ ላይ እየጨከነ ያለበት እንደዚህ አይነት ዘመን የለም። በሌላ በኩል ደግሞ በተወሰነ ደረጃ ኧረ አንድ ነን ብለን ለማዋሃድ የሆነ አዋሃጅ ምክንያት ፍለጋ ላይ ደግሞ ትመስላለች አገሪቱ። እንዲህ ኧረ ተው ብላ uniting factor፣ uniting factor ብዙ መፈለግ አልነበረብንም፣ ግን ጥሉንም ቆፍረን ነው የምናመጣው። ኧረ አንድ ነን የምንለው ማዋሃጃ ምክንያታችንም ቆፍረን ያገኘ ነው። ኧረ አንድ ነን ብሎ አንድ የሚያደርግ የሚያስተሳስር ምክንያት ፍለጋም መንከራተት ላይ ነን። ሰሞኑን ተረኛዋ ሉሲ የምትባል የቺምፓንዚ አጥንት ነው። ኧረ ኧረ እቺ አጥንታችን ምናምን እያለ አዋሃጅ ምክንያት ጥሉንም ቆፍረን ማዋሃጃ ምክንያትም ቆፍረን የሌለ ይመስል ሌላ ሃይማኖት፣ ሌላ በእምነት የምትቀበለው ቀላል እምነት እዚህ ቁጭ ብሎ ሌላ በእምነት የምቀበለው የ3 ሚሊዮን ታሪክ አመት ታሪክ ግን በአንድ በኩል ፍለጋ ላይ ናት ማለት ነው አገሪቱ። ዝንጀሮ እንደሆነ የሚጠረጠር፣ መቆም የጀመርን ሰሞን ነው ተብሎ የሚታመን National Museum ከሶስተኛ ልጃችን ጋር ገብተን ነበር ቅርብ ጊዜ። National Museum ን አደገኛ ያደረገው ሃይማኖትና ታሪክ አንድ ላይ የተቀመጠበት መሆኑ ነው። Very dangerous, very dangerous። ሃይማኖትና factual ነገሮች አንድ ላይ የተቀመጡበት ነው። የኢትዮጵያ National Museum dangerous። እታችኛው floor ላይ ስትገባ በእምነት የምትቀበላቸው ማለት ነገሮች አሉ። ከ7 ሚሊዮን ዓመት በፊት ብሎ ይጀምራል። Literally ከዛ እየቀነሰ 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 modern ቀጣጋ ስንል 3.18 ሚሊዮን ዓመት ላይ ደግሞ በእግራችን መቆም ጀምረን ሉሲ ቆመች ብሎ ያስቆማታል። እያለ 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 ዘረዝራቸውና ወደ ላይ ከፍ ብለህ ስትወጣ እዚያው ሚውዚየም ላይ የቀዳማዊ ኃይለ ሥላሴ ዙፋን አለ። የቀዳማዊ ኃይለ ሥላሴ ዙፋን የሚጨበጥ እንደሆነ ሁሉ ይህንንም የሚጨበጥ አድርጎ ሰው እንዳያምነው እፈራለሁ። Dangerous። ሆኖም ሆኖም ግን አረ እናታችን አንዲት ናት እያለች እየዞረች ለቤተ ክርስቲያን it's an opportunity። አሁን ቆመን ቢሆን ኖሮ፣ በነገራችን ላይ ሌላ ወንጌል በዚህ ሀገር መመዘዙ አያስገርመኝም። ወንጌልን ዝም ብለን አፍነን ይዘን መስቀል ስላልተሰበከ ሌላ አዋሃጅ ወጣ፣ ሌላ possible አዋሃጅ ወጣ። It would have been an opportunity። ሌላ reality አለ። አጽም ሳይሆን ሌላ reality አለ። በመስቀል ላይ የሞተ፣ አጥንቱ የማይገኝ፣ ወደ ሰማይ ከፍ ከፍ ያለ ሊቀ ካህናት የሆነ ኢየሱስ ክርስቶስ የሚባል ሌላ uniting factor አለ። እኛ አንድ የሆንነው በፍጥረትም ነው። ስንፈጠር በአርአያ ሥላሴ በእግዚአብሔር አምሳል የተፈጠርን ሰዎች ነን። ደግሞ እንደገና እግዚአብሔር በመስቀል ላይ ዳግም የወለደንን ብለን አንድ ላይ ብንኖር it would have been an opportunity። አንድ ያደረጋቸው ምንድን ነው ተብሎ ሲፈለግ መስቀሉ ነው እየተባለ፣ ቋንቋቸው የተለያየ ነው፣ ዘራቸው የተለያየ ነው፣ ቀለማቸው የተለያየ ነው፣ background ኣቸው የተለያየ ነው። ምንድን ነው አንድ ያደረጋቸው? መስቀል፣ የኢየሱስ ክርስቶስ መስቀል። So opportunity ነበር። በምን እንጣበቅ ሲባል አይ ከሉሲ የሚበልጥ ሌላ reality አለ ብለን መጮህ እንድንችል it would have been an opportunity። Unfortunately ቤተ ክርስቲያንም መስቀል የገባት አይመስለኝም። ወንጌል ያስፈልጋታል። መስቀል ተሸክማ ለመሰደድ ፈቃደኛ ያልሆነች church ናት የዘመኗ church። መስቀል ተሸክማ መሰደድ እነእንትና ዘመዴ ናቸው እያለች መሰደድ ሲገባት፣ በቅርብ ጊዜ ለዘመናት የኖሩበትን አካባቢ ለቀው ወደ ሌላ አካባቢ የተሰደዱ ባልና ሚስት አግኝቼ ነበር። በሀገራችን ማለት ስደት ስላችሁ ድንበር ጥሰው እንዳይመስላችሁ፣ የኛው ድንበር ጥሰው በአጭር ቀን ውሳኔ፣ በ15 ቀን ውሳኔ አለችኝ ሚስቱ። ለዘመናት የኖሩባትን አንድ አካባቢ በ15 ቀን ውሳኔ ዳግመኛ ላለመመለስ ሸሽተን ወጣናል። ለምን? እዛ አካባቢ እርስ በርስ በጣም ብዙ መጨራረስ እንደነበረ አውቃለሁ። ያስደነገጠኝ አሙሻ ያስደነገጠን ተመልሰንም እዛ አካባቢ ለመሄድ ያስፈራን ህዝብ ተነስቶ እርስ በርስ መከታከቱና መተራረዱ አይደለም። ታዲያ አብረን ስናገለግል የነበሩ አገልጋዮች፣ አብረን ስንዘምር የነበርን መዘምራን፣ አብረን የነበርን የ church members በዚያ ቀን ድንጋይ ይዘው ሌላውን መከራ ለማብላት የሚሮጡ ስለነበር አስደነገጠን። ሌላው ህዝብ ቢኖር church ውስጥ እንጠለል ነበረ። መጠለያችን የሆነችዋ ቤተ ክርስቲያን ድንጋይ ይዛ ስናያት በ15 ቀን ውሳኔ ለብዙ ዓመት የኖርንባትን አገር ጥለን ድንጋይ ሲወረውር አብሮ ድንጋይ ወርዋሪ church church አይባልም። ዘር ሲቆጠር አብሮ ዘር ቆጣሪ church አይባልም። ወንጌል አስተሳሰብን ካልቀየረ ወንጌል አይደለም። ኢየሱስ ክርስቶስ በመስቀሉ ላይ ያፈራረሰውን የጥል ግድግዳ እንደገና የምትገነባ ቤተክርስቲያን እንዳንሆን በጣም ፈራለሁ። መልሶ ግንባታ አልጠራንም። ያፈራረሰውን መልሰን እንድንገነባ ለመልሶ ግንባታ ሳይሆን ለአዋጅ ነጋሪነት ነው የተጠራነው። አዋጅ ለመንገር፣ መፍረሱን ለማወጅ፣ መፍረሱን ለማወጅ፣ ግድግዳው መፍረሱን ለማወጅ ነው እንጂ መልሶ ለመስራት አልተጠራንም። ኢየሱስ በመስቀሉ ላይ ያፈራረሰውን የጥል ግድግዳ መልሶ ከመስራት ወንጀል እግዚአብሔር ይጠብቃችሁ። የምንመለስበት ዘመን ያርግልን። የተጣላን ነበርን። በመስቀል ላይ ሞተና መግቢያውን የራሱ ደም አረገና ጥልን ገደለውና ያጣላንን ምክንያቱን ገደለውና በመካከላችን የነበረውን የጥል ግድግዳ አፈረሰውና እርስ በርሳችን ቤተሰቦችና የአንድ ሀገር ዜጎች እና ቤተ መቅደስ ሆነን የምንሰራ አደረገን። የአገሬ ልጆች ቤተሰቤ እግዚአብሔር ይባርካችሁ።